ሴት ሳይሆን ሽሮና በርበሬ ላኩልን። ለፍቅር ቀጠሮ ብቻ የተላከ ከአሜሪካ አስገራሚ የፍቅር ገጠመኙን ያካፍለንን አድማጫችን እንነግራቸዋለን። ዲያስፖራዎችን እንደምናገናኝ ይታወቃል። ያንን ተቃውሞ ሳይሆን በገጠመኝ መልክ ግን ሴት ሳይሆን ሽሮና በርበሬ ላኩልን በሚል መልእክቱን አድርሶናል። እናስደምጣቸዋለን። ታዋቂ አርቲስት ልጅ፣ የታዋቂ አርቲስት ልጅ እዚህ ታሪክ ውስጥ አለች። ማናት መገመት ትችላላችሁ ወደ በኋላ ላይ። ሴት ሳይሆን ሽሮና በርበሬ ላኩልን። ሰላም ጤና ይስጥልን። የፍቅር ቀጠሮች የእናንተን ፕሮግራም እሰማለሁ፣ በጣም ደስ ይላል። እናም አድማጭ ይማርበታል ብዬ ያሰብኩትን ልልክላችሁ ይኸው እየሞነጫጨርኩኝ ነው። ለወጣቶች ብዙ information ስለሚያስፈልጋቸው የህይወቴን ታሪክም ትንሽ ጨምሬበታለሁ። ስሜ ጆን ነው። የሚያውቁን ሰዎች መጠቋቆሚያ እንዳያደርጉኝ ብዬ ቀይሬ ነው የምነግራችሁ። ታሪኬ ግን እንደወረደ ነው። ምንም አልተጨመረም። ጊዜያችሁን ላለመሻማት ለማሳጠር እሞክራለሁ። ተወልጄ ያደግኩት ገጠር ነው። ታዲያ የገጠር ልጅ አስተዳደግና የከተማ፣ የሀብታምና የድሃ፣ የመሀይምና የምሁር፣ የጥሩና የመጥፎ ሰው ልጅ አስተዳደጉ አንድ አይነት አይደለም። ብዙ ጊዜ በተለያዩ ሚዲያዎች ላይ ሰዎች ቃለ መጠይቅ ሲደረግላቸው አስተዳደጌ እንደ ማንኛውም ኢትዮጵያዊ ነው ይላሉ። እኔ ግን እሱን ነገር አልቀበልም። ሁሉም ኢትዮጵያዊ እኩል አላደገም። አንዳንዶቹ ጠዋት እናቱ በማርቼዲስ ትምህርት ቤት ስታደርሰው፣ ማታ ደግሞ አባቱ በ BMW ከትምህርት ቤት ያመጣዋል። ሌላው ደግሞ ሽሮ አሮበት ያድጋል። ሌላው የእናትና የአባቱ ፍቅር አጥቶ ያድጋል። ብዙ አይነት አስተዳደግ ኢትዮጵያ ውስጥ አለ። እንደ ማንኛውም ተብሎ የሚጠቀለል ህይወት ኢትዮጵያ ውስጥ የለም። ለማንኛውም ወደ ገጠሯ ኢትዮጵያ ልመለሳችሁ። ልጅነቴን አልወደውም፣ ማስታወስም አልፈልግም። አባቴ በሳምንት ሰባቱንም ቀን ይጠጣል። አምሽቶ ቤት ይገባል። በሩ ቶሎ ካልተከፈተለት ትንሽ ትልቅ ሳይል ሁላችንም ይደበድበናል፣ በተኛንበትም ይገርፈናል። ሁሌ ከመሸ በኋላ ሰቀቀን ይዘናል። እናም ይሄ መከራ ስለበዛብን እኔን ይዛ እናቴ ይህ መከራ ስለበዛባት እኔን ይዛ ወደ ቤተሰቦቿ ሄደች። ያኔ የ7 ዓመት ልጅ ነበርኩኝ። ከትንሽ ጊዜ በኋላ ወደ ቤቷ እንድትመለስ ሊለምናት አባቴ መጣ። እሷ ላለመመለስ ቆርጣ ስለነበር አሻፈረኝ አለች። ይሄው ይሄ ሽንትህን ይዘህ ሂድ ብላ እጄን አንጠልጥላ ወደ ሰካራሙ አባቴ ወረወረችኝ። በእናቴም ጭካኔ ያዘንኩኝ። ለራሷ ያልቻለችውን ዱላ እኔ እንዴት እችላለሁ? ለምንስ ጨክና ለዚህ ሰው ሰጠችኝ ብዬ ተበሳጨው። አባትና ጓደኛው ተሸክመውኝ ወደ ቤት ሄዱ። አባቴ የመጠጥ ችግር እንጂ ሌላ ችግር የለውም። ጎበዝ ገበሬ ነው። በንጉሱ ዘመን እስከ አራተኛ ክፍል ተምሯል። በአካባቢው እንደ ምሁር ይታያል። በቀበሌያችን በሱ ወጣትነት ዘመን አማርኛም መጻፍ ማንበብና መናገር የሚችል እርሱ ብቻ ነበር ይባላል። እናም እንድማር ጥረት አድርጓል። አንድም ቀን ከትምህርት ቤት ቅር ብሎኝ አያውቅም። ታዲያ ክስ ወይም ደብዳቤ ሊያጽፉ የመጡት ሁሉ አረቄን ጋብዝህ ይሉታል። የስካሩን ውጤት ደግሞ እኔ እቀበላለሁ። ታላቅ ልጅ ስለሆንኩኝ ሁሉ ነገር በእኔ ላይ ጸና ነበር። አያቶቼ በጎረቤት አሉ። እሱ ዱላውን ሲመዝ በሩጫ ወደ አያቶቼ ማምለጥ ለመድኩኝ። እድሜ እየጨመረ ሲመጣ ራሴን መከላከል ጀመርኩኝ። አያቴ ብዙ ጊዜ ዱላ ይበዛበታል። ሴት አያቴም እንደዛው። በኋላ እንዳውም ጠቅልዬ ወደ አያቶቼ ገባው። በጣም ወዳቸው ነበር። ስምንተኛ ክፍል ስደርስ ወደ አዲስ አበባ ጠፍቼ ሄድኩኝ። ወደ አዲስ አበባ መጥፋት እኛ አካባቢ የተለመደ ነው። አንዳንዶች ተሳክቶላቸው ይመለሳሉ፣ አንዳንዶቹ ይዘው የሄዱትን ጨርሰው ይመለሳሉ። ይዤ በሄድኩበት information መሰረት አንድ የዘመድ ልጅ አገኘሁት። እሱ የሰው ቤት ዘበኛ ሆኖ ይሰራል። እኔ ግን ዘበኛ የመሆን አቅም የለኝም። 14 ዓመቴ ነበር። ትንሽም ቢሆን ግን ጥንካሬ ልክ እንደ ብረት ነው። እንቁላል ንግድ ጀመርኩኝ። እንቁላል ከመርካቶ ጅምላ በዱቤ ገዝቼ በእግሬ እስከ ቦሌ ድረስ ወስጄ ሸጥና ተርፋለሁ። የአዲስ አበባ ኑሮ በዚሁ ቀጠለ። ያኔ የአንደኛ ክፍል ቤት ኪራይ 50 ብር ነበር። የአንድ ክፍል ቤት ኪራይ 50 ብር ነበር። እሱን ተከራየው። ኑሮ በአዲስ አበባ ተጀመረ። በነገራችን ላይ በትምህርት የተጨበጨበልኝ ልጅ ነበርኩኝ። ቀለሙ የሚባል ስምም ነበረኝ። እሱንም አላቋርጥም ብዬ የማታ ትምህርት ገባው። የስምንተኛ ክፍል ሚኒስትሪ ውጤቴ 99 ነበር። እንቁላል ንግድና የማታ ትምህርትን ቀጠልኩበት። በተፈጥሮዬ ቀልጣፋ፣ ጠንካራ፣ ተስፋ የማልቆርጥ ሁሉን ነገር የምሞክር ሰው ነኝ። ተምረንም ምንም አናመጣም እኮ፣ ዲግሪ ይዘንም ያው ደሃ መምህር ነው የምንሆነው። ለምን ሻኪሶ ሄደን ወርቅ አንቆፍርም አለኝ። እናም ሀብታም የመሆን ፍላጎት ስላለኝ ከ11ኛ ክፍል ትምህርታችን አቋርጠን ወደማናውቀው ሻኪሶ ሄድን። እንደተባለውም ወርቅ ይቆፈራል። ግን እኛ ገና ልጅነት ስላልጨረሰን ቁፋሮን አንችለውም። በጣም ይጠነክራል። ስለዚህ ለሚቆፍሩት ወርቁን በማጠብ እንረዳቸዋለን። እነሱ ደግሞ ትንሽ አፈር ይሰጡናል። ያችን አፈር እናጥብና እኛም ትንሽ ወርቅ እናገኛለን። የምናገኘው ወርቅ ግን ሕይወታችን የሚለውጥ አልነበረም። ለመኖር ግን በቂ ነው። ትልቅ ወርቅ ማግኘት ልክ እንደ ሎተሪ ነው። ሻኪሶ አካባቢ ወርቅ የሚቆፍሩት ብዙዎቹ የደርግ ወታደሮች ነበሩ። ከዛ በፊት ከሸዋ ክፍለ ሀገር በቀር የትም ሄጄ አላውቅም። ኤርትራን ጨምሮ ስለ ሁሉም ሀገር አስተማሩኝ። ምን ምን እንደሚበቅል የአየር ሁኔታውን እጠይቃቸዋለሁ። ብዙ ብዙ ነገር ከነሱ ተማርኩኝ። እነሱም ወደ ትምህርት ቤት እንድመለስ ይመክሩኝ ነበር። ቀልዳቸው ደግሞ አይጣል ነበር። ደሞዝ እንዳልበላ ኢሰፓ ፈረሰ፣ ሰርቼ እንዳልበላ እጄ ለሰለሰ፣ አሁን ምን ይሻላል ጓድ መለስ ይሉ ነበር። ከአንድ ዓመት በኋላ ሀብታም የሚያደርግ ወርቅ አላገኘንም። ከእጅ ወዳፍ ብቻ ነው እና በሳይንስ ያልተረጋገጠውን ግኝት በመጠበቅ እዚህ አልቆይም። ወደ አዲስ አበባ እንመለስ አልኩት ጓደኛዬን። ምን ይዤ እመለሳለሁ አለኝ። በል እንግዲህ ቅና ብዬ እኔ ወደ አዲስ አበባ ተመለስኩኝ። ወደ እንቁላል ንግዴና ወደ ትምህርት እንደተመለስኩኝ መምህራኖቼ በመጥፋቴ ያዝነው እንደነበር በመመለሴ ግን ደስ እንዳላቸው ነገሩኝ። ከ11 ወደ 12ኛ ክፍል አለፍኩኝ። ማትሪክንም በ3.6 አለፍኩኝ። ከአማርኛ ከሂሳብ በስተቀር ሁሉንም A ነበር ያገኘሁት። በዚህ ሁሉ ውጣ ውረድ ውስጥ አያቶቼን አልረሳቸውም። አያቶቼን አልረሳኋቸውም። ጥማድ በሬ፣ በጎች፣ ላም ገዛሁላቸው። ይሄ በአካባቢው የኑሮ መጠን በጣም ትልቅ ነው። እነሱም ደስተኛ ነበሩ። እናቴን ጠልጥላ ከወረወረችኝ በኋላ አላየኋትም። ብዙ ጊዜ ልታየኝ ትምህርት ቤት ስትመጣ እደበቅባት ነበር። አባቴን አዲስ አበባ ከሄድኩኝ በኋላ ዞር ብዬ አላየሁትም። 12ኛ ክፍል ስማር አንዲት ዝምተኛ ጠይም ቆንጆ ወደድኳት። ጠይም ቆንጆን ወደድኳት። ቀለሙ በመባል ቅጽል ስሜ በክፍላችን ስለምታወቅ ታከብረኝ ነበር። እንደምወዳት ስነግራት ግን ይባስ ብላ ዘጋችኝ። ጓደኞቿን ስጠይቃት እምቢ ማለት ሆቢዋ ነው አሉኝ። ብዙ ወንዶች ከኔ በፊት እንደጠየቋትና ሁሉንም እምቢ እንዳለች ነገሩኝ። በነገራችን ላይ ይቺ ልጅ ወደ ማታው ትምህርት ክፍል የመጣችው በቀን ወንዶች አስቸግሯት ስለነበር አባትየዋ ከስራ ሲወጡ ትምህርት ቤት አድርሰዋት ማምጣት ስለማይመቻቸው ማታ አስገቧት ተብሎ ይወራል። እሷ ከዓይኔ ስትሸሽ እኔ አባረራታለሁ። ትምህርት አለቀ። የማትሪክ ውጤቷ እዚህ ግባ የሚባል አልነበረም። ሁላችንም የዘራነውን አጨድን። እስከ ዩኒቨርሲቲ መግባቴ ደግሞ ያማልላት ይሆን ብዬ አንድ ቀን ደውዬ ጠየቅኳት። የግል ኮሌጅ እንደተመዘገበች ትምህርት ሳትጨርስ ምንም መጀመር እንደማትፈልግ ነገረችኝ። ይሁን ብዬ freshman ን ጀመርኩኝ። Library ውስጥ ባለው መጽሐፍ ሁሉ የእሷን ስም እጽፍ ነበር። ለእሷ ያለኝ ፍቅር ጋዜጣ ላይ ያወጣ ነበር። ግን ልጅቷ ምንም ፍንክች አልላለች። ውጭ ሀገር እጻጻፍ ስለነበር scholarship አግኝቼ ወደ አሜሪካ ሄድኩኝ። አሜሪካም ከመጣሁ በኋላ ያችን ልጅ ረሳኋት። ሌላ ኢትዮጵያዊ ተዋወቅኩኝና ኃይለኛ ፍቅር ውስጥ ገባን። ቤተሰቦቿ ከኛ ርቀሽ ለምን ትማሪያለሽ? ትምህርት እዚህም አለ ብለው እነሱ ወደ ኖሩበት state መለሷት። ከወንድሞቿና ከእህቷ ጋር መኖር ጀመረች። የአንድ ታዋቂ አርቲስትም ልጅ ናት። ስሟን ብናገር ብዙ ሰው ሊያውቃት ይችላል፣ ግን አሁን ሌላ ትዳር ስላላት ይቅርብኝ። ይቺ ልጅ በጣም ጥሩ ልጅ ነበረች፣ ግን እኔንም ቤተሰቦቿንም ማስደሰት ትፈልግ ነበር። ቤተሰቦቿ ደግሞ በጣም ወግ አጥባቂ ስለነበሩ እኔን ከበደኝ። መታገስ እችል ነበር፣ ግን በሰዓቱ አልታገስኩም። ወደ ቤተሰቦችሽ ለምን ተመለሽ በማለት ቂም ያስኩባት። እሷ እያለቀሰች ችግሯን understand እንዳደርግ ብትለምነኝም የኔ ትዕቢት ግን ጨመረ። ይመስለኛል ይሄ የወንድ ልጅ ባህሪ ነው። ወንድ ሲለመን አይወድም፣ ትዕቢቱ ይጨምራል። ስለዚህ ሴቶች ወንዶችን ከልክ በላይ አትለምኑ። በዚህ ምስኪን ልጅ የጀርባዬን አዙሬ ያችን የሀገር ቤቷን መናፈቅ ጀመርኩኝ። ስልክ ቁጥሯን አንስቼ ደወልኩኝ። ከአሜሪካ እንደምደውልላት ስነግራቸው ሁሉም ቤተሰብ ተሰብስበው መጥተው ሰላም አሉኝ። እኔም በኩራት አሁንስ አልኳት። አሁን ትምህርቴን ጨርሼ አንተን ስጠብቅ ነበር አለችኝ። እናም ደስ አለኝ። ኢትዮጵያ ውስጥ አንድ አጉል ግምት አለ። ዝምተኛ እንደ ጨዋና ጥሩ ሰው ሲታይ፣ ተናጋሪ ሰው ደግሞ አነስተኛ ግምት ይሰጠዋል። እናም ይሄ ግምት ሸውዶኛል። ይቺ ልጅ ከዚህ በፊት ወንድ አታውቅም፣ እምቢ ያለችኝ ለዓላማዋ ብላ ነው እንጂ እኔን ጠልታ አይደለም ስል ይሁን ብዬ ራሴን አሳመንኩኝ። በስልክ ማውራት ጀመርን። በጣም የጦፈ ፍቅር ውስጥ ገባን። ትምህርቴን በፊዚክስ ጨረስኩኝ። በፊዚክስ ስራ ማግኘት ስለሚከብድ ወደ nursing ቀየርኩኝ። Accelerating nursing የሚባል የትምህርት ፕሮግራም አለ። የመጀመሪያ ዲግሪ ያለው ሰው በ12 ወር ውስጥ nursing ተምሮ የሚጨርስ ፕሮግራም ነው። በዚህ ፕሮግራም ላይ ዲግሪና ነርስ በአንድ ዓመት ውስጥ አገኘው። Master ፕሮግራሜን እዛው በ2 ዓመት ውስጥ ጨረስኩኝ። በ nurse practitioner የሚባለውን አገኘው። በአንድ ታዋቂ ሆስፒታል ውስጥ በከፍተኛ ደሞዝ ተቀጠርኩኝ። በስራዬ ጎበዝ ነኝ።
ነጭ ጥቁር ሳይሉ በስራ ያመሰግኑኛል። ልክ እንደ ዶክተር በሽተኛ እንቀበላለን፣ መድኃኒት እናዛለን፣ ሁሉን ነገር እንደ ዶክተር እንሰራለን። በስራዬም ደስተኛ ሆንኩኝ። በዚህ መሃል እነዛ ሰካራሙ አባቴን እየተከላከሉ ያሳደጉኝ አያቶች ያረፉ። በጣም ተናደድኩኝ። የልቤን ሳላረግላቸው አግብቼ ሰርጌን ሳያዩ ብዬ አዘንኩኝ። እነሱን ወደማላይ ሀገር አልመለስም ብዬ ለፍቅረኛዬ ነገርኳት። ታዲያ ካልመጣህ እንዴት እንገናኛለን አለችኝ። ግብጽ ሀገር ነይ እዛ እንገናኛለን አልኳት። እናም የ2 ወር ፈቃድ ወስጄ ካይሮ ተገናኘን። ጥሩ የፍቅር ጊዜ አሳለፍን። በሂደት ትለወጣለች የሚል ግምት ያስኩኝ እንጂ ባህሪዋ ችግር አለው። ምንም የማድረግ ዓላማ የላትም። የሥራ ወኔ፣ የትምህርት መንፈስ የላትም። አፏ የተዘጋ ቆንጆ ነች። ስራውን እኔ ሰራዋለሁ። አንድ ሁለት አንድ ሁለት ስንል ሁለት ሴት ልጆችን ወለድን። ግን የጸባያችን ኬሚስትሪ ሊጣጣም አልቻለም። ከላይ እንደጠቀስኩት ምንም የመስራት የመለወጥ ሞራል እግዜር አልሰጣትም። ባላትም ነገር አትደሰትም። ሲበዛ ደግሞ ውሸታም ነች። ከበላች አልበላውም ትላለች። ካፌ ከሆነች ቤት ነኝ ትላለች። ብትሞት sorry ና thank you አትልም። በዚህ ባህሪዋ እንኳን ከብዷት ከባሏ፣ ከወላጇ፣ ከቤተሰቦቿ መኖር እንደሚከብዳት ገባኝ። ከእሷ ጋር ግብ ግቡን ትቼ ልጆቼን ብቻ መንከባከብ ጀመርኩኝ። ከዚያ አስገድዶ ደፈረኝ ብላ ከሰሰችኝ። እዚያ ሀገር በትዳርም በኖሩ ሴቶች ዛሬ ሴክስ አልፈልግም ካለች ማስገደድ አይቻልም። በጉልበት መታገል መጉዳትና መገናኘት አይቻልም። ታዲያ ይህም በሕክምና ወይም በሌላ ማስረጃ መረጋገጥ አለበት። ይህ ሁሉ በሌለበት ይችል ይህን ክስ መሰረተች። ዋናው ዓላማዋ እኔን መጉዳት ነው። አስገድዶ የደፈረ የሕክምና ፈቃዱ ይሰረዝበታል፣ ይታሰራልም። ታዲያ ይህም ፍርድ ቤት ሲፈረድበት ነው። ልጆቼንም ለመግደል ዝቷል አለች። ለተወሰነ ጊዜ ልጆቼን እንዳላይ ተደረገ። ቤታችን ተለያየ። በኋላ ልጆቼን እንዳይ ተፈቀደልኝ። ከእሷ ጋር ግን ለ2 ዓመት የጦፈ ክርክር አድርገን ክሱ ውድቅ ሆነባት። ምንም መረጃ ማቅረብ አልቻለችም። የሐኪም ወይም በሰዓቱ ለፖሊስ ያደረገችው ሪፖርት ማቅረብ አልቻለችም። ሴቶች ተደፈርኩ፣ በሴትነት የተጠቃው ካሉ ፍርድ ቤት ጠበቃን በነጻ ያቆምላቸዋል። እኔ ግን በዛ 2 ዓመት ውስጥ ለጠበቃ ከ30,000 ዶላር በላይ ነው ያወጣሁት። ይህም ነገር ምን ያህል እንደሚያበሳጭ፣ ስራ ላይ ምን ያህል ተጽዕኖ እንደሚፈጥር እንደ እኔ ያየ ሰው ብቻ ነው የሚያውቀው። በጣም ከባድ ጊዜ ነበር። አሁን ልጆቼ አንድ ሳምንት እኔ ጋ አንድ ሳምንት እሷ ጋ ይኖራሉ። ገቢያችን ስለማይመጣጠን ልጆቹ 18 ዓመት እስኪሞላቸው ብዙ ብር ከፍልላታለሁ። የሚመጣውን ሁሉ 8 ዓመት በገንዘቤ ትኖራለች። ከዛ በኋላ ምን እንደምትበላ እግዜር ይወቅ። ሁሉም ሴቶች ባይሆኑ ከይቅርታ ጋር አስተያየት መስጠት እፈልጋለሁ። ነጻ አስተያየት ስለሆነ የራሴ ሀሳብ ተደርጎ ብቻ ይወሰድልኝ። የሀበሻ ሴቶች ሁሉም ባይሆኑ ብዙዎቻቸው የአስተሳሰብ ችግር አለባቸው። አንድ ሆኖ ሲመጡ ግትርነት ይታይባቸዋል። የሚያውቁትን ለማወቅ አይጥሩም። ኒውዮርክን እያናናቁ አዲስ አበባን ያደንቃሉ። በድህነታቸው በመሃይምነታቸውም ይኮራሉ። ተሯሩጦ ኑሮን ከማሸነፍ ይልቅ ቁጭ ብሎ ጥፍር ቀለም ሲቀቡ ይውላሉ። ቋንቋ ለመማር እንኳን የእንግሊዝኛ movie ሳይሆን የአማርኛ movie ብቻ ነው የሚያዩት። ከአሜሪካ ኑሮ ጋር ለመራመድ በጣም ይከብዳቸዋል። ይህን ሀሳባቸውን የሚቃወም አባወራ ካለ ደግሞ ይኸው አስገድዶ ደፈረኝ በማለት በፍርድ ቤት ለፍርድ ያንከራትቱታል። አመሰግናለሁ።
ቀደም ሲል የቀረበው ታሪክ ወይም የፍቅር ገጠመኝ የሽሮና በርበሬው
በጣም ደስ የሚሉ አገላለጾች አሉት።
መሀል መሀል ላይ ለተደጋገሙት የ editing የቃላት ስህተቶች ይቅርታ እንጠይቃለን አድማጮችን። መጀመሪያ
ግን ታሪኩ ያንን ነገር የሚያስታውስ አይመስልም።
የሚደብቀው ነው አያስታውስማ።
አዎ በጣም
አይ አስተያየቶች እንዳይመጡ ብዬ ቀደም ብዬ።
እሺ። ግን ከህይወት ታሪኩ ጀምሮ ያሉት የፍቅር ታሪኩ ገጠመኞች፣ አጠቃላይ ደግሞ ይሄ እንደ ኢትዮጵያውያን ሴቶች የሰጣቸው ነጥቦች በጣም ብዙዎቻችን የምንማርባቸው ነጥቦች የያዙ ናቸው ብዬ ነው የማስበው።
መጨረሻ ላይ ግን ለሴቶች የሰጠው አስተያየት የራሱ አስተያየት ብቻ ተደርጎ ይወሰድልን አድማጮች፣ ራሱም ተናግሮታል።
ልክ ነው። እንግዲህ ምናልባት በስፋት የሚታዩ ወይም አልፎ አልፎ የምንመለከታቸው ነገሮች አሉ። ይሄ ራስን ለማሳደግ፣ ራስን ለመለወጥ እንደዚህ እንደዚህ አይነት ነገሮች ላይ ያሉ ድክመቶችን ቢለወጡ፣ ኢትዮጵያውያን እህቶቼ ወደዚህ አይነት መስመር ቢመጡ የሚልም ምክርም ነገር ጣል የተደረገበት ነውና በጣም ደስ ብሎኝ ነው የሰማሁት። እኔ በራሴ ይሄንን።
ይሄ አስተያየት የመጣልን የፍቅር ገጠመኝ dating ወይም የተፈላላጊዎችን የምናገናኝበት አለ ከውጪም ከሀገር ቤትም ያሉ ሰዎችን እና ትንሽ ይፈልጋል። እሱም ግን መረር ብሎት በጣም የሚፈልገውን ተሞክሮ ሊያካፍለን ስለፈለገ ነው ይሄን ነገር የላከልን። ብዙ ገጠመኝ ያላችሁም ሰዎች ያላችሁ በእንደዚህ አይነት ጉዳዮች ላይ ባልደረባችን ከለንደንም እንደነገረችን እንደዚህ አይነት ነገሮች አሉ። ወደፊት ስናቀርባቸው የበለጠ ትማሩበታላችሁ። ቅድም ያለው የመንፈስ ትስስር ይሄ ነው ዋናው ነገር። ሰዎች ውጪ ለመሄዱ ወይም እዚህ ሀገር መጥተውም ለሚኖሩት መልካም ህይወት ትዳር እንዲመሰረት እንጂ ልክ የሆነ ሀገር ሲሄድ አሁን ጨርሻለሁ አግባኝ እንዳለችው እንደሷ እንዳይሆንበት አሁንስ እንዴት ነው ሲል የእሱ አጻጻፍ በጣም ያዝናና ነበርና
ከዩኒቨርሲቲ ነው የሚጀምረው።
ቤተሰቦቿ በሙሉ አናገረኝ ሲል በጣም ትንሽ
ያ ማለት ወቅቱን አስበው አብይ፣ ይሄ ዩኒቨርሲቲ ገባ ተብሎ አንድ የሰፈር ልጅ በስፋት ሲወራው ለዛ ልጅ ያለው እና በእርግጠኛ የሆነበት አጋጣሚ ገርሞኛል።
ይሄ በቃሬዛ እንደያዙት
ዩኒቨርሲቲ መግባቱን ስሰማ ያንን ጥያቄ እንደምትቀበል ምናልባት
ሻኪሶ ምናምን የነበረው የደርግ ወታደሮችን ታሪክ ምናምን በጣም ደስ የሚል ነገሮች አሉት።
ግን ያው ውጪ መውጣት ወይም ወደ አሜሪካ ጎራ ማለቱ ነው እንግዲህ ጥያቄ።
በተለይ ሻኪሶ የወርቅ አምራች ቦታ ስለሆነች፣ በነገራችን ላይ ሻኪሶ ከዚህ በፊት ለሁለተኛ ጊዜ በፍቅር ቀጠሮ መጠቀሷ ነው እናስታውሳለን። አንድ አስደናቂ ምናልባት ሁለተኛ ሳምንታችን ፕሮግራም ከጀመርን
አዎ እሱ ታሪክ
መሳሪያ ይዞ ሄዶ ራሱ በጣም አስገራሚ አስገራሚ ሻኪሶ የፍቅር ታሪክ ትዝ ይልሃል። እዚህ የፍቅር ቀጠሮ ፕሮግራም ላይ መተን ያስታረቅናቸው ሰዎች ነበሩ በፍቅር። ናትናኤል ይባላል። ናቲ እስከ ቤተሰብ ድረስ የደረሰ አነጋጋሪ የፍቅር ታሪክ ነበር።
ናቲ።
በጣም ሀብታም ነበር የሆነው እሱ ነገሩ አይደል? ሻኪሶ ሄደው ወርቅ በወርቅ ነው።
በነገራችን ላይ maybe በሰሞንኛ በቅርበት ተገናኝተን አናውቅም እንጂ በጣም ደስ በሚል የፍቅር ግንኙነት ላይ እንዳሉ ነው የተነገረን።
በጣም ረጅም
በዛ አጋጣሚ እንግዲህ የሰማነው ነገር በጣም የሚገርም ነው።
ዩኒቨርሲቲ የልጅቷ ድምፅ አይምሮዬ ላይ ያለ እስካሁን አስታውሳለሁ።
ራሱን ስቱዲዮስ መታ ያነባችው እንባ
ስቱዲዮስ መጣ በምስራች ወይም የ surprise አይነት ነገር ነበር ያደረግናት። እኔ አላምንም አይነት ነገር ብላ ያወጣቻት ድምፅ ነበረች።
እውነት ነው። ራሱን ሁሉ ለማጥፋት አስብ የሄደባቸው መንገዶች ምናልባት እንግዲህ እነዛ ነገሮች ሁሉ አላሸነፏትም።
እንዴት ነው እንዳትልች የአዲስ አበባ ዩኒቨርሲቲ ተማሪ ነበረች እሷ በወቅቱ፣ እሱ ደግሞ ትምህርት ጨርሶ ነበር።
አዎ ምናልባት ግን አብይ አሁን ቀደም ሲል ከቀረበው ታሪክ ውስጥ ይሄ ባልና ሚስት መሀል የሚፈጠረው ነገር በተወሰነ በሰሞነኛ ሲደጋገም የሰማ ይመስለኛል። እና ሚስት ባሏን ወይም የልጆቿን አባት እንደዚህ ያደረገኝ የሆነ ቅንብሮችን ትመለከታለህ። እንግዲህ ምናልባት እኛ ሀገር ሚስት ባሏን ደፈረኝ ብሎ ሲነገር ሰምተን አናውቅም ሊሆን ይችላል። ማለት ከሕጉም አንጻር በነገራችን ላይ ይደግፈዋል። ማለት ባልና ሚስት ሆነ ስትኖር ሚስት የባሏን ፍላጎት መጠበቅ አለባት የሚል ነገር አለ እንደ ሀገር ሕግ። ምናልባት እሱም እንደነገረን ግን በውጭው ዓለም ሚስት አሁን ለምሳሌ ምንም አይነት ፍላጎት ባይኖራት በባሏ ፍላጎት ብቻ አትመራም እና የፈለገችውን ነገር ማድረግ አልፈልግም የምትል ከሆነ ሕጉ እንደሚደግፋት ነው የነገረን። እንደዚህ አይነት ነገሮች ግን በሆነ በሆነ አጋጣሚ የሰማናቸው ጉዳዮች ያሉ ይመስለኛል። አንድ ኢትዮጵያዊም እንዲሁ ልጁን ገርዛል ተብሎ በሚስቱ ነው እንደዚህ አይነት አሻጥሮች። ይሄኛውም ታሪክ ደግሞ ሌላ አነጋጋሪ ይመስለኛል እና ደፈረኝ ብላ ነው እንግዲህ ለእንደዚህ አይነት እንግልት የዳረገችው። እንደዚህ አይነት አለመግባባቶች ምናልባት እንግዲህ ከመበራከታቸውም አንጻር ከዚህኛው ታሪክ ውስጥም
ያሳዝናሉ። አንድ ነጻነት ወርቅነህ የሰራው ፊልም አውርተን ነው ነበር በእንደዚህ አይነት ጉዳይ ላይ ጓደኛውን ሊያስታርቅ ሄዶ በጣም ምንድን ነው እንደዚህ አይነት ነገሮች እያለ ሲያወራ በኋላ ላይ እሷ ስልክ ከኪሷ ዝም ብላ ነው ያወጣችው። እኔ ቆይ ምን አጠፋው 911 አሁን ምን ያስፈልጋል እያለ ሲመለስ የብዙዎቹን ወንዶች የሰቀቀን ኑሮ ያሳያል። በውጭ ዓለም ላይ ብዙ ወንዶች በሴቶች ብዙ ግፍ የተሰራባቸው እንዳሉ እናውቃለን በቅርበት። ወደፊት ብዙ የምናቀርባቸው ጉዳዮች አሉ። በተለይ ከሀገሮች የነጻነት አንጻር ሰብአዊነትን የሚያሳጡ አንዳንድ ድርጊቶች ይፈጸማሉ። እነዚህ ነገሮች ትንሽ ነውር ናቸው ማለት ይቻላል። የኢትዮጵያ ውስጥ ብቻ ሳይሆን እንደ ሰው ልጅም ሰብአዊ ሆነ የማይመከር ነገር ነው። ማለት ከባለቤት ጋር ልትጣላ ትችላለህ፣ ምንም ችግር የለውም እኮ።
እውነት ነው።
መጣላት እኮ አንዱ የፍቅር ውስጥ የሚያጋጥም ወይም ደግሞ አንዱ ክስተት ነው። ስለተጣላት 911 እንዲያረገኝ ብለህ መናገር ምናምን እውነት በጣም የሚዘገንን ነገር ነው።
እንግዲህ
በፍቅር ጥሩ አይደለም።
ትንሽ ረቀቅ እያሉ ስለመጡ ነው።
የእኛ እናቶች እንዴት ነው ከባሎቻቸው ጋር
አንዳንዴ እንግዲህ ሚስቶች
ተደባድበው ባይሆንም እንኳን ለልጆቻቸው ሲሉ የሚከፍሏቸው መስዋዕትነቶች አሉ። ቢያንስ ቢያንስ
እውነት ነው። ምናልባት እንግዲህ በባሎች ወይንም ደግሞ በወንዶች በኩል እየተሰማ ያለው አቤቱታ ግን እንደዚህ ረቀቅ ያሉ ወንጀሎች እየተደረጉባቸው እንዳሉ ነው እየሰማን የምንገኘው።
የተወሰኑ አስተያየቶችን ፌስቡክ ላይ ላንብብ። ምን ብለን post አድርገን ነበር? የአሜሪካው አድማጫችን ስለ ሽሮና በርበሬ እንጂ ሴት አትላኩ ስላለው ሰው አስተያየት ስጡን አለን። ብዙዎቹ ትንሽ የሚያዝናና ነገር ነበር የላኩት። ሶልቤሪ በፌስቡክ ስሟ ወይም ስሙ ስለ ኢትዮጵያን ሴቶች የሰጠው ሀሳብ እኔ በተወሰነ መልኩ share አደርገዋለሁ። ምክንያቱም ሁሉም ባይሆኑም አንዳንዶቹ የሚወዳቸውን ትተው ዝናና ሀብትን ወዳለው ያዘነብላሉ ብለው አስተያየቱን ሰጥቶናል። ፊት አውራሪ አንዱ ዓለም ደግሞ ወሬ ብቻ ብሎ አስተያየቱን ተችቶታል። አስተያየት ስለሆነ እናከብራለን። ያው ሰንበሬ ለማለት ነው። ጉራ ብቻ።
አብሪሎ አሌክስ በፌስቡክ ስሙ አንዳንዴ ያስብላል፣ ኪንጎ እንዳለው ምንም ማድረግ አይቻልም ብሎ ልኳል። ብስራት ዊል ብስራት ከሰማሁት ታሪክ አንጻር መጨረሻ ላይ ለሴቶች የሰጠው አስተያየት ትክክል ነው ብዬ አስባለሁ ብሏል። የግሉ አስተያየት ነው። ዲግ በፌስቡክ ስሙ የስንዴ ንፍሮ ላኩለት ብሏል። ዲግ እንዴ ደግሞ ድጋሚ የተቀቀለ ስንዴ አሽጋችሁ ላኩለት ብሎ ድጋሚ ልኳል። ይበቃል ይመስለኛል አስተያየቶች አድማጮች። ትንሽ ሌሎቻችሁንም ከልብ ነው የምናመሰግናችሁ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።